السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ከኔ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም። ያላችሁበት ሰላማችሁ ብዝት ይበልልኝ። ለፊት ሳሙና ሰርቼ ነው፣ አሰራሩን ረስቼው አልቀረጽኩም እና ይሄ ተልባ የተቀቀለ ተልባ ነው እና ዶቭ ሳሙና ያኔ የምትፈልጉት ለፊታችሁ የሚስማማውን ሳሙና ትፈቀፍቁትና መጀመሪያ ተልባውን ካፈላችሁ በኋላ ታጠላላችሁ። ከዛ ድስት ላይ ታረጉና የፈቀፈቃችሁትን ሳሙና ለፊታችሁ የሚስማማውን አብራችሁ ታፈሉታላችሁ ማለት ነው። ከዛ በዚህ መልኩ freezer ታረጉና ሽፉ okay ማሻአላህ ተባረክ ረህማን ሽታው አትጠይቁኝ። እኔ ዶቭ ነው ያረኩት ለእኔና ለጓደኛዬ ዶቭ ሳሙና ነው። አያችሁ ማታ ነው ያረኩት። ደስ ሲል ሽታው የምር ነው የምላችሁ። ሻማ እንዴት እንደሚሰራ ባወቅኩኝ ከየት እንትን እንደሚል ማለት ነው። እና በጣም አሪፍ ነው። ለፊት ያጠራም ብለው ነው እንግዲህ ልንጀርበው ነው። ያኔ እኔ ሳሙናውን ፊት የምጠቀምበት ሳሙና ነው፣ ግን ተልባው አሪፍ ነው ስላሉ ነው የምጠቀመው። ይሄ ደግሞ ለጸጉሬ ነው። ይሄ ለጸጉሬ ነው። ጸጉራችንን ታጥበን ከጨረስን በኋላ በዚህ ለ5 ምናምን ደቂቃ ታሹትና ልክ እንደ conditioner ማለት ነው ለቅለቅ ትላላችሁ። እኔ ይሄን የምጠቀማለው ቡና የቡና ፍልቼ የቡና ውሃውንም ቅርንፉድ የቅርንፉድ ውሃም እጠቀማለሁ አንዳንድ ጊዜ፣ ቡናም አንዳንድ ጊዜ ያኔ ለሚነቃቀል ቡና በጣም አሪፍ ነው ከዶክተር ነው የሰማሁት እና በጣም አሪፍ ነው እየተጠቀምኩ ነውና ተጠቀሙት። ይሄ ሳሙናውም አሪፍ ነው ብለዋን። እንግዲህ ፊታችን እስቲ እንታጠባለን። ያው ታውቃላችሁ እኛ በተለይ ምግብ የምንሰራ ሰዎች ፊታችን፣ በተለይ እኔ በጣም ፊት የተበሳቅሏል፣ ያኔ ማዳት ምናምን አወጥተዋል። ቀይ ፊት ደግሞ ግፍ አይችልም፣ ለምን እንደሆነ አላውቅም። እኔ ፊቴ በጣም ሽት ነው ያለው። ምክንያቱም አንዳንዴ ቀይ አድርጎ አላህ ባልፈጠረኝ ነው የምለው እና ፊቴ በጣም እንትን ብሏል፣ ማዳት በማዳት ሆኗል። እና ያው ጭንቀቱም ሀሳቡ ስራውም ይሄ ደግሞ የኩሽና ስራ በጣም ነው የሚያስጠላው። ያ መሰለኝ ያው በተቻለ መጠን ያቅማችንን እንታገላለን እርጅናን ላለመቀበል ማለት ነው። በነገራችን ላይ በእድሜ ብቻ አይደለም ፊታችን እንደዚህ የሚሆነው፣ በቃ ያኔ ብዙ ነገሮችን ያሳለፈ ሰው ከባድ ነው እና በተለይ ራሳችንን ካልጠበቅን እኛ የመዳም ቅመሞች ራሳችንን አንጠብቅም። ዝም ብለን መፍጋት መፍጋት ወር ቆጥረን ብሩ መምጣቱን ብቻ ነው የምናስበው እንጂ ስለ ሰውነታችን ስለ ጤናችን አንድ ቀን አስበን አናውቅምና ስንወርቅ ብቻ ነው በቃ ከሰውነት ጎዳና ስንወጣ ነው የሚታወቀንና ለምን እንደሆነ አላውቅም። አሉ አንዳንዶች ማሻላ ተባረክ ረህማን ራሳቸውን የሚጠብቁ፣ እኔን ያለነው አንድ ሀገር ነው ወይስ ከምንል ድረስ ማለት ነው። ፋሽን በመጣ ቁጥር ፋሽን ለብሰው በቃ አምረው ደምቀው ማሻላ ፊታቸው ምንም ሳይሆን በቃ ራሳቸውን የሚጠብቁ፣ ለስሙ ግን አንድ ሀገር ነው ያለ ነው እና እኔ እነሱ በጣም ያስቀኑኛል። የምር ያኔ የመጥፎ ቅናት ሳይሆን ጉብዝናቸው። እኛ ግን ሰው ቤት ጠቅለን የምንሰራ ሰዎች በጣም ከባድ ነው። በጣም ያኔ ዝም ብለን በቃ ብሩ እኮ አይያዝም። ወላሂ ብሩ ለሕክምና ራሱ አይሆንም። ብንታመም ብንወድቅ ለሕክምና ራሱ አይደርስልንም። ወይ ጠፍቷን ወይ የማይረባ ቤት ተሰርቶበታል ወይ ልጅ አስተምረውበታል ብቻ እንደዛ ነገር እና ግን ከጥቅም ውጭ ከሆን በኋላ ኢትዮጵያን ብንገባ ማንም ዙሮ የሚያየን የለም። የራሳችን የቤታችን የምንገባበት ከሌለ በስተቀር እናት አባት ራሱ ለትንሽ ጊዜ ነው እና ይሰለቻሉ፣ ፊታቸውን ያዞሩቡናል። ከባልም ጀምሮ ራሳችንን ስላልወደድነው ራሳችንን ካልጠበቅን ወደ አማራችው ራሷን ወደ ጠበቀችው ነው ፊቱን የሚዞረው። ለቤት ለትዳርሽ ለቤትሽ መበሳቆልሽን አይረዳም። እና አንዳንድ ወንዶች አብዛኛውን ወንዶች ኧረ የኛ ወንዶች አብዛኛዎች አይረዱንም። እስቲ ሚስቴ ተበሳቆለች፣ እስቲ ሚስቴ እንደዚህ ሆነች የሚል የለም። እኔ በራሴ በጣም ነው የሚገርመኝ ያኔ ወላሂ። እና እህቶቼ ያው በተቻለ መጠን ራሳችንን ጠብቅ ነው። ግን ከተጎዳን በኋላ በእርግጥ ምንም አይመለስ። አሁን የኔ ፊት ይመለስ ብል አልመለስም። በሕክምናም ቢሆን ፊቴ አንዴ ማዳት ለብሷል። በጣም ብዙ ሀሳብ አለብኝ። በተለይ ደግሞ ከወለድን በኋላ፣ ወልደን ከተለየን በኋላ ያለው ስቃይ፣ ወላሂ ያለው ስቃይ በቃ በጣም ነው የምንጎዳው። በናፍቆት ቅጥል ነው የምንለው። እና ብቻ አላህ እሱ ይድረስልን ነው እውነት። አላህ እሱ የውስጣችንን የሚያውቀው እሱ ነው እና ጎዶሎ አይሞላም፣ ግን ቢያንስ እፎ የምንልበትን ነገር አላህ ያመቻችልን። እህቶቼ በራሳችሁ በተቻላችሁ መጠን ራሳችሁን ጠብቁ። እንደዚህ በተለያዩ ነገሮች ያኔ ክሬም ምናምን ከመጠቀም ክሬም አትጠቀሙ። አማና ክሬም እውነት በጣም መጥፎ ነው። እኔ ከአሁን በፊት ተጠቅሜ ነበርና እንደውም ላጥ ነው ያለው ክሬሙ፣ ፊቴን ላጥ ነው ያደረገው። ስለዚህ መጠቀም ያለባችሁ ቤት ውስጥ የሚዘጋጁ ኪያርም ጥሩ ነው። Freezer ውስጥ አድርጋችሁ ወይ ፈጭታችሁ እንደ ክሬም አድርጋችሁ መጠቀም ትችላላችሁ። እንደዛ እንደዛ እያደረጋችሁ ተጠቀሙ። ይህም ሳሙና ማዘጋጀት ትችላላችሁ በራሳችሁ ፊታችሁን በምትጠቀሙበት ልክ እንደዚህ ምንድነው ተልባውን ቀቅላችሁ መጠቀም ትችላላችሁ። ራሳችሁን ጠብቁ፣ ራሳችንን እንጠብቅ እኛ ሴቶች የመዳም ቅመሞች እላችኋለሁ። በያላችሁ በሰላማችሁ ብዝት ይበልልኝ። ሀገራችንን አላህ ሰላም ያርግልን። ያው አሰራሩ በጣም ቀላል ነው። ያው መጀመሪያ ሳሙናውን ስፈቀፍቅ አላሳየውም፣ ቪዲዮ አልቀረጽኩም፣ ረስቼው ነበርና አሁን ትዝ ሲለኝ ነው። ስራ ላይ ነበርኩኝና እራት እየሰራሁ ነበር የሰራሁት። ይሄ ትዝ አላለኝም እና አሁን ነው ትዝ ያለኝ። ለምን እስቲ አልቀርጸውም ብዬ ነው። እና በጣም አሪፍ ነው፣ ሞክሩት። በትላልቁ ማድረግ ትችላላችሁ የሳሙና ማረጊያ ካላችሁ። እኔ ግን ስለሌለኝ፣ የሳሙና ማረጊያ ስለሌለኝ በዚህ ነው ያረኩትና እናንተ ቪዲዮን ከወደዳችሁት like፣ share፣ subscribe አድርጉ። መልካም ጊዜ ይሁንላችሁ። Bye bye።